ከሰዓት በኋላ ማየት የምፈልገው፣ እየሰማችሁኝ ነው? እንደው ጥንድ ጥንድ ሆናችሁ ብትቀመጡልን ከባለቤቶቻችሁ ጋር የመጣችሁ በጣም ደስ ይለናል። አንቺ ወደፊት። አልሰማችሁኝም አማርኛዬን? ምንም ልጆቹ ቢያስቸግሩም ያን ጊዜ ለባሎቻችሁ ትጥሉላችኋላችሁ እህቶች። ምክንያቱም እናንተ በሆዳችሁ ተሸክማችኋል፣ ደግሞ ታጠባላችሁ። ስለዚህ አሁን የወንድሞች ድርሻ ይሆናል ማለት ነው። እዚህ ጋር ክፍት ቦታ ስላለኝ ወደፊት መምጣት ትችላላችሁ። ቴዲ ነው ወንድሜ፣ እዚህ ጋር ና። ጠጋ ጠጋ ትላላችሁ ማለት ነው። ሄለን፣ ፓስተር ሜሮን ወደዚህ ጠጋ ጠጋ በሉ እስኪ፣ ወደዚህ ጠጋ ጠጋ በሉ። አንተ ትንሽ ጠጋ በልላቸው። ጌታ ይባርካችሁ። ወደዚህ እሺ። እናንተ ተቀመጡ፣ እናቶች ቁጭ በሉ። ጌታ ይባርካችሁ። ቁጭ በሉ እናንተ የሚመቻችሁ ቦታ ቁጭ በሉ እናንተ። ለእነሱ ነው የፈቀድኩት። እሺ፣ ጌታ ይመስገን። እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። የእግዚአብሔር የአምላካችን ስም የተባረከና የተቀደሰ ይሁን። መቼም እድል የሚሰጥ ጌታ ነው። ጌታ እድል ስለሰጠን ከእናንተ ጋር እንድንሆን እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። ለእኛ ይሄ ትልቅ መታደል ነው። በውስጣችን ያለውን ነገር ለእናንተ ማካፈል ለእኛ በጣም ትልቅ እድል ነው። ክብር ለእግዚአብሔር ይሁን እና ተረጋግታችኋል አይደል? እሺ፣ እግዚአብሔር ይመስገን። እንግዲህ በዚህ ከሰዓት በኋላ ያለውን ክፍለ ጊዜ ከመጀመሪያ በፊት ጥቂት ነገር መናገር እወዳለሁኝ እና እሱን ባጭሩ እናገራለሁ። ለመሆኑ እነዚህ ሰዎች እነማን ናቸው ብላችሁ ጥያቄ ጠይቃችሁ ከሆነ በደንብ በዚህ ማለዳ ራሳችንን ያላስተዋወቅን ቢሆን፣ ትናንትናም በደንብ ያላስተዋወቅን ቢሆን፣ የመጣ ነው ከኢትዮጵያ ነው የመጣ ነው። ወደዚህ ወደ አሜሪካ የመጣ ነው ለአገልግሎት ነው። የምናገለግለው ወንጌል ነው፣ ወንጌል ነው። ስለዚህ በዚህ በወንጌል ውስጥ ደግሞ ቤተሰብ አንኳር የሆነው አንዱ ሁለንተናዊ የሆነ የወንጌል አገልግሎት ቤተሰብ ነው። ክብር ለእግዚአብሔር ይሁን። እሱን ነው እየተነጋገርን ያለ ነው እና ከዚያ በተጨማሪ እኛ የመጣ ነው ከኢትዮጵያ ሙሉ ወንጌል ከመካከለኛው ቀጠና ነው የመጣ ነው። ቤተክርስቲያናችን በብዙ ቀጠናዎች ነው የምትከፋፈለው። እኛ ያለነው መካከለኛ ቀጠና የሚባል አለ። አዲስ አበባና በአዲስ አበባ ዙሪያ ያሉ አጥቢያ ቤተክርስቲያናት ያሉበት እዚያ ማዕከል ነው የምናገለግለው። ከቤተ ክርስቲያን አገልግሎታችን በተጨማሪ በዋናነት የምናገለግለው የጋብቻና የቤተሰብ አገልግሎትን ደግሞ እናገለግላለን እና አንድ ministry አለን እኛ፣ Mission for Marriage and Family Ministries MMFM በሚል ስም ህጋዊ ፈቃድ ያለው incorporated የሆነው እዚህ አሜሪካ ውስጥ ነው እና በሜሪላንድ state በባልቲሞር ከተማ ነው registered የሆነው እና ዓለም አቀፍ አገልግሎት ነው። አገልግሎቱ ግን ትልቁ ትኩረታችን አገራችን ነው፣ ኢትዮጵያ። እና ጌታ ደግሞ ድንበር ካሰፋልን ወደ ኤርትራም border ኦቹ ላይ የመሄድ እድል በጣም ሰፊ እድል ነው ያለን እና ስለዚህ ወደዛም እየሄድን እናገለግላለን። የምናገለግለው አገልግሎት የመጀመሪያው አገልግሎታችን መጋቢዎችን ከነባለቤቶቻቸው፣ ወንጌላዊን ከነባለቤቶቻቸው፣ የቤተ ክርስቲያን ሽማግሌዎችን ከነባለቤቶቻቸው from top down ነው ማገልገል የፈለግነው። ምክንያቱም ከታች ህዝቡን ብናገለግለው ላይ ያለው መሪው አካል ካልገባው ራእዩ ወደ ታች መውረድ ስለማይችል ከነሱ ነው ጀምረን እያገለገልን ያለ ነው። በጣም እግዚአብሔር ረድቶናል። ይሄ በቤተ ክርስቲያናችን ውስጥ የምናገለግለው አገልግሎት ነው። በቤተ ክርስቲያናችን ውስጥ በየአጥቢያ ቤተ ክርስቲያን የሚያገለግሉ አማካሪዎችን ደግሞ በቤተ ክርስቲያን ውስጥ ካሉ ሌሎች እንደኛ መሰል አገልጋዮች አሉ። ከነሱ ጋር ደግሞ በቤተ ክርስቲያን ውስጥ የሚያገለግሉ አገልጋዮችን እናሰለጥናለን። አማካሪዎችን፣ በየአጥቢያው ሊያገለግሉ የሚችሉ ሰዎችን እናሰለጥናለን። እንደ ቤተ ክርስቲያን መጠን፣ የቤተ ክርስቲያን ቆዳ ስፋት መጠን ማለት ነው። 1000 ምዕመን ባለበት 10 ጥንድ ወይም ከዛ በላይ አማካሪዎች እንዲኖሩ ያስፈልጋል። 500 ባለበት 7፣ እንደዚህ እያደረግን 7 ጥንድ ማለት ነው። እንደዚህ እያደረግን አማካሪዎችን እናሰለጥናለን። ወጣቶችን በቅድመ ጋብቻና በድህረ ጋብቻ፣ ታዳጊዎችን በዚህ ዙሪያ ግንዛቤ እንዲኖራቸው ትምህርት እናስተምራለን። ከዚያ ባለፈ ትልቁ አገልግሎታችን ከኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ጋር ነው የምናገለግለው እና በቡድን ነው የምናገለግለው፣ በግላችን አይደለም። ትልቁ እና vision ኣችን ራዕያችን ምንድን ነው? ጋብቻና ቤተሰብ እግዚአብሔር አምላክ እንዳሰበውና እንዳቀደው ባለትዳሮች እንዲኖሩ እነሱ በዚያ ሲኖሩ ማየት ነው ጥማታችን። እግዚአብሔር ባየበት ዓይን ማየት ነው። በሱ ሀሳብ ቤተሰቦች፣ ባለትዳሮች በሕይወታቸው እንዲኖሩ እነሱን ማገዝ ነው፣ ማማከር ነው፣ ማሰልጠን ነው። ስለዚህ የምክር አገልግሎት የምንሰጠው በተለያዩ አቅጣጫዎች ነው የምናማክረው። Preventive counseling እንሰጣለን፣ supportive counseling እንሰጣለን፣ confront ም እናደርጋለን። ሰዎች ይህንን ህይወት በቅድስናና በጽድቅ ካልኖሩ በቅድስናና በጽድቅ የሚኖርበት አገልግሎት መሆኑንም confront አድርገን ሰዎች ወደ መስመር እንዲገቡ እናማክራለን። እነዚህን ሁሉ አገልግሎቶች ስናደርግ የምናደርገው በፈቃደኛነት ነው እና እኛ የቤተ ክርስቲያን ተከፋዮች አይደለንም። በፈቃደኛነት ነው የምናገለግለው። Volunteer አገልጋዮች ነን። ስለዚህ አገልግሎታችንን በጸሎት እንድትደግፉ፣ financially support ልታደርጉ ከፈለጋችሁ you are free እና ጌታ ይባርካችሁ። ይህን ያክል ካልኩኝ የሚበቃ ይመስለኛል። እና የልባችሁ ትርታ ወደዚህ አገር ሄዳችሁ እንድታገለግሉ እንፈልጋለን፣ ይህንን ፕሮግራም ስፖንሰር ልናደርግ እንፈልጋለን ካላችሁ ministry ያችንን ተናግሬያለሁ። MMFM ነው ministry ያችን እና እንደሱ ብላችሁ offer ልታደርጉ የፈለጋችሁትን ማድረግ ትችላላችሁ። ጌታ ይባርካችሁ። ትናንትና ምን ነበረ የተነጋገርነው? እሱ ላይ ትንሽ ነገር highlight ልስጥና ወደ ዛሬው ሀሳብ ብሄድ ጥሩ ነው። ይህን ያክል ካልኩ ይበቃኛል አይደል ፓስተር? እሺ፣ ጌታ ይመስገን። ጥያቄ ካላችሁ ጥያቄ መጠየቅ ትችላላችሁ። ሌላ ወረቀቶች ተሰራጭተዋል። ልክ ነኝ? ጥያቄ ያላችሁ ሰዎች ጥያቄያችሁን እነዛ ወረቀቶች ላይ መጻፍ ትችላላችሁ። ከአንድ ሰዓት በኋላ የ10 ደቂቃ break ስለምንሰጥ በዚያ ሰዓት ጥያቄዎቻችሁን አይተን ጥያቄዎቻችሁን እናስተናግዳለን። ማንም ሰው ከነ ጥያቄው እንዲሄድ አንፈልግም። እሺ፣ ስለዚህ ጥያቄ ካላችሁ please ጥያቄያችሁን forward አድርጉ። ምናልባት እዚህ ጥያቄ መጠየቅ ካልቻላችሁ እዚህ ሉዊስቪል እዚህ ከተማ ውስጥ 2 ቀኖች ይቀሩናል። በግል ልታነጋግሩን የምትፈልጉ ካላችሁ የት አለ ኃይሌ? ኃይሌን ወይም ሚሚን ብታነጋግሯቸው ወይም ፓስተርን ብታነጋግሯቸው የት እንዳለን ይነግሯችኋል። ስለዚህ እንደሱ ደግሞ መሄድ አንፈልግም በቀጥታ ንገሩን ካላችሁ 240-839-8364 ደውላችሁ ብትጠይቁን የት እንዳለን እነግራችኋለን። እና ባለን ጊዜ ልናማክራችሁ ልንጸልይላችሁ የምትፈልጉ ሰዎች ካላችሁ ይቻላል አይደል ፓስተር? እሺ። አቤት፣ ስልኩን እንደገና ድገም ነው የሚለኝ ያለ። 240-839-8364፣ ሌላ 240-614-9418። ልድገመው፣ 240-614-9418። ስለዚህ በእነዚህ ስልኮች ብትደውሉ በእነዚህ በሰኞና በማክሰኞ እዚህ ከተማ ውስጥ ስላለን የምንችለውን ለመርዳት ፈቃደኞች ነን። ጌታ ይባርካችሁ። ትናንትና በነበረን ጊዜ እግዚአብሔር እንደረዳን ያየናቸው በርካታ ሀሳቦች ናቸው። በመጀመሪያ ያየነው ለመሆኑ ይሄ ቤተሰብ የሚለው ሀሳብ ምንድን ነው የሚለውን ለማየት ሞክረናል እና ዛሬም ቅድም በዚህ ቤተክርስቲያን እና ቤተሰብ የሚለውን ሀሳብ ስናነሳ ቤተሰብ ምንድን ነው የሚለውን እና የተቋሙ ባለቤት መስራቹ እግዚአብሔር መሆኑን ትናንትና ተነጋግረናል። እሱ አንደኛው ነው እና መጽሐፍ ቅዱሳችንን ተንተርሰን ከዘፍጥረት እስከ ራእይ ያለውን የመጽሐፍ ቅዱስ የቤተሰብ ገጽታን አስመልክቶ አራት አይነት የቤተሰብ መልኮች እንዳሉ አይተናል። የመጀመሪያው ሕያው የሆነው ሰው ከውድቀት በፊት የነበረው ሰው ጋብቻ ብለን ሕያው የሆነው ሰው ጋብቻ ብለን በዘፍጥረት ምዕራፍ 2 ከቁጥር 18 እስከ 25 ያለውን ክፍል በዝርዝር ተመልክተናል። እሱን በሚመለከት የመጀመሪያው ሰው ጋብቻ ወይም ሕያው የሆነው ሰው ጋብቻ ተብሎ እሱን አይተናል። የመጀመሪያው ሰው አምስት ዝርዝር ነጥቦች በዛ ስር ተነጋግረናል። እግዚአብሔር በሚገኝበት፣ ሰው ኃጢአትን በማያውቅበት፣ ሕያው ሆኖ ባለበት፣ ምድር ሁሉ ባለበት፣ ሁለቱ ደግሞ ራቁታቸውን ሆነው በማይተፋፈሩበት በፍጹም ግልጽነት ይኖሩበት የነበረው እሱ የመጀመሪያው ሰው ጋብቻ ብለን ተናግረናል። ሁለተኛ የወደቀው ሰው ጋብቻ የዚህን ግልባጭ አምስቱን ነጥቦች ያካተተ ተናግረናል። በሶስተኛ ደረጃ የቃል ኪዳን ጋብቻዎች ብለን ተነጋግረናል። የቃል ኪዳን ጋብቻዎችን አስመልክተን መጽሐፍ ቅዱስ ውስጥ ከ14 እስከ 16 የሚደርሱ ቤተሰቦች እግዚአብሔር በቃል ኪዳን ከነሱ ጋር የነበረ ሰዎች እንደነበሩ የሚያሳዩ ሀሳቦችን ተነጋግረናል። ለምሳሌ እንደ አብርሃም አይነት ሰዎች፣ እንደነ ይስሐቅ አይነት ሰዎች፣ እነዚህ ሰዎች የቃል ኪዳን ጋብቻ የኖሩ ሰዎች እንጂ ሙሉውን የእግዚአብሔርን ፈቃድ የያዘ የጋብቻ ሕይወት እንዳልኖሩ ይህንን ተነጋግረናል። በአራተኛ ደረጃ የአዲሱ ሰው ጋብቻ የኔና የእናንተን ጋብቻ ማለት ነው። የአዲሱን ሰው ጋብቻ አይተናል። አዲሱ ሰው በክርስቶስ ኢየሱስ ዳግም የተወለደው ሰው ማለት ነው። እሱ ደግሞ በሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 17 እስከ 20 ባለው ክፍል ውስጥ አዲሱ ሰው ዳግም የተወለደ አዲሱ ሰው መሆኑን ተነጋግረን አዲሱ ሰው ደግሞ ከሰራዊት ጌታ ከእግዚአብሔር የማስታረቅ አገልግሎት የተሰጠው የማስታረቅ ቃል ያለው መልእክተኛ እንደሆነ የሚናገረውን እዛ ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 17 እስከ 20 ያለውን ጥቅስ ትናንትና ተነጋግረናል። ስለዚህ አዲሱ ሰው ማለት እኔና እናንተ በክርስቶስ ዳግም የተወለድን ሰዎች የማስታረቅ አገልግሎት የተሰጠን ሰዎች ነን። የሚያስገርም ጥሪ ነው ያለን። ሰማይን ከምድር ጋር ሰውን ከእግዚአብሔር ጋር የማስታረቅ አገልግሎት የተሰጠን ለእኛ ዳግም ለተወለድነው ሰዎች ነን። ሰው ከሰው ጋር ያስታርቃል፣ እኛ ግን ሰውን ከእግዚአብሔር ጋር እናስታርቃለን። Glory to God። መለኮታዊ አገልግሎት ያለን ሰዎች ነን። ሰዎችን ከእግዚአብሔር ጋር የሚያስታርቅ አገልግሎት። ለዚህ ለማስታረቅ አገልግሎታችን ደግሞ የማስታረቅ ቃል ያለን ሰዎች እንደሆንን ተነጋግረናል። ከዚህ የተነሳ አምባሳደሮች ነን፣ የሰራዊት ጌታ የእግዚአብሔር አምባሳደሮች። ይህንን እንደ ዋና ተመልክተናል። ከዚያ አልፈን በዓለም ላይ ስለ ጋብቻ ያሉ አስተምህሮች አራት አይነት ናቸው ብለን አንስተናል። እነሱም አንደኛው መጽሐፍ ቅዱሳዊ ጋብቻና ቤተሰብ ሕይወት ሙሉውን የእግዚአብሔርን ፈቃድ ከጋብቻ መስራቹ ከሰራዊት ጌታ ከእግዚአብሔር የተሰጠው መመሪያ በሙላት ይዞ ያለው መጽሐፍ ቅዱሳዊ የጋብቻ ገጽታ አንዱ ይሄ ነው። ሁለተኛው anthropological ስነ ሰብአዊነት የሚል ትርጉም ትናንትና ባለቤቴ ስትናገር ሰምታችኋል። የእሱ አመለካከት ያለው የጋብቻ መልክ። ሶስተኛው የማህበራዊ ጥናት ዘርፍ አመለካከት ያለው የጋብቻ መልክ። አራተኛው የፍልስፍና የጋብቻ መልክ ተነጋግረናል። ከዚያ በመቀጠል ጋብቻ ስንል ክርስቲያናዊ ጋብቻ ስንል ምን ማለት ነው? እነዚህ ዋና ዋና መሰረታዊ ሀሳቦቹ ምንድን ናቸው ብለን ጋብቻ የሚመሰረተው በሁለት ሰው ብቻ እንደሆነ፣ ጋብቻ መልካም እንደሆነ፣ ጋብቻ የእድሜ ልክ እንደሆነ፣ ፍቺ የሌለበት እንደሆነ፣ ጋብቻ የክርስቶስና የቤተክርስቲያን ምሳሌነት ያለበት ሕይወት እንደሆነ ይህንን ተነጋግረናል። ከዛ በኋላ ቀጥለን ያየነው ጋብቻ ደግሞ ኃላፊነት አለበት ብለን ተነጋገርን። ኃላፊነት አለበት።
ይህንን ኃላፊነት የምንወጣው ደግሞ የሰራዊት ጌታ እግዚአብሔር በሰጠው መመሪያ ነው። በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 3 ላይ ተመስርተን ያየነው ይህንን የሚመስል ነው። ሐዋርያው ጳውሎስ የሚናገረው እንግዲህ ብሎ ይናገርና የክርስቶስ ራስ እግዚአብሔር፣ የወንድ ራስ ክርስቶስ፣ የሴት ራስ ወንድ የሚለውን ተመለከትን። በዚያ ውስጥ ይህንን መመሪያ አስመልክቶ ጥቂት ሰዎችን ተመለከትን። አዳምን መጀመሪያ አየነው። አዳም በሚስቱ ጉዳይ ተጠያቂ እንደሆነ፣ ራስ መሆን በጣም መልካም ነው፣ ግን የራስነትን ድርሻ ለመወጣት ራስ አድርጎ ያስቀምጠን እግዚአብሔር የሰጠን ተጠያቂነት እንዳለብን እሱን ተመለከትን። አዳምን አየነው በሔዋን ምክንያት ተጠያቂ እንደሆነ። ወደ እኛ ስናመጣው ባሎች ባል መሆን አባወራ መሆን ጥሩ ነው፣ መከበር ጥሩ ነው፣ ግን ኃላፊነት አለብን። በሚስቶቻችን የትኛውንም አይነት ነገር የትኛውንም አይነት ጥፋት ቢጠፋ በቤት ውስጥ ተጠያቂዎች ነን። አይደለም በሚስቶቻችን ጉዳይ፣ በልጆቻችን ጉዳይ፣ ዶሮ እንኳን በሚጭረው ጉዳይ ተጠያቂዎች እንደሆንን ይህንን ተነጋግረናል። እሱም በሚመለከት አልፈን ደግሞ ቤተሰብ በልጆች ጉዳይ ኤሊ ሲጠየቅ አይተናል። አዳም በሔዋን ጉዳይ ሲጠየቅ አየን። ከዛ ደግሞ ኤሊ በልጆቹ ጉዳይ ሲጠየቅ አየን። ጠንቃቃ ሰው ደግሞ አንድ ተመለከትን። በልጆቹ ጉዳይ ተጠያቂ እንዳይሆን በጥንቃቄ የተመላለሰ ሰው አንድ ሰው ተመለከትን። በኢዮብ ምዕራፍ 1 ከቁጥር 4 እስከ 5 ያለውን ክፍል ተመለከትና ስለ ልጆቹ የሚጸልይ፣ ምጽዋት የሚያቀርብ፣ ሁልጊዜ ይህንን የሚያደርግ ሰው ጠንቃቃ ሰው እንደሆነ ይህንን ተመለከትን። እነዚህን ሀሳቦች ከተመለከትን በኋላ ለወንድሞች ደግሞ ትንሽ እንደው ጫን ያለ መልእክት ማስተላለፍ አለብኝ ብዬ ስላሰብኩ መጽሐፍ ቅዱስ በአንደኛ ጴጥሮስ ምዕራፍ 3 ቁጥር 7 ላይ እንደሚናገር ትናንትና ያልሰማችሁ ሰዎች ናቸው። ሰምተሃል። አንተ ግን ያው ባለቤት በጣም ልባም ስለሆነች ሪፖርት አድርጋልሃለች ብዬ አስባለሁ። ባሎች ሆይ ሚስቶች ደካማ ፍጥረቶች ስለሆኑ በማስተዋል ከሚስቶቻችሁ ጋር አብራችሁ ኑሩ፣ ጸሎታችሁ እንዳይከለከል ይልና የእግዚአብሔርን መንግስት ከእናንተ ጋር እንደሚወርሱ አድርጋችሁ አክብሯቸው። ሁለት በጣም ቁልፍ የሆኑ ነገሮችን በዛ ተናግሬያለሁ። አንደኛ ማስተዋል ወንድሞች ጋር ችግር ስላለብን አስተዋዮች እንድንሆን የእግዚአብሔር ቃል ይናገራል። አንኳር አንኳር ነገር ብቻ ነው እኛ የሚታየን፣ ትንንሽ ነገር እንደ እህቶች አይታየንም። ስለዚህ በማስተዋል ኑሩ የሚለውን የእግዚአብሔርን ቃል ተመለከትን። ሁለተኛ ደግሞ አክብሯቸው የሚለውን የእግዚአብሔር ቃል ሊከበሩ የሚገባቸው እና ሚስቶቻችሁ ሊያከብሯችሁ ከፈለጋችሁ ትንሽ ነገር ለእነሱ ከበሬታ ስጡ ትከበራላችሁ የሚል ነገር ይህንን ተናግሬያለሁ። ከዚህ ያለፈ በመጨረሻው የተናገርኩት ነገር ቢኖር ይሄ ቤተሰብ እንደዚህ ከሆነ ቤተሰቡ ታዲያ እንዴት ነው መሰራት ያለበት የሚል ነገር ተናግሬያለሁ። ሶስት በጣም ቁልፍ የሆኑ ነገሮች፣ አንደኛ ቤት በጥበብ ይሰራል፣ በማስተዋል ይጸናል፣ በእውቀት ደግሞ ከከበረውና ከአማረው ሀብት ጓዳዎች ይሞላሉ። ምሳሌ 24 ቁጥር 3 እና 4። ይህንን ጥበብና ማስተዋል የሚሰጥ ደግሞ የሰራዊት ጌታ እግዚአብሔር እንደሆነ ምሳሌ ምዕራፍ 2 ቁጥር 6 ይህንን ተናግሬያለሁ። ከዛ በኋላ በእንደዚህ አይነት መልክ የተሰራው ቤት ደግሞ ሊኖርበት የሚገባው የቅድሚያ ቅደም ተከተል እንደሚያስፈልገው ተነጋገርን። አንደኛ ልናስቀድመው የሚገባን የሰራዊት ጌታ እግዚአብሔርን እንደሆነ፣ አስቀድማችሁ የእግዚአብሔር መንግስትና ጽድቅን ፈልጉ፣ ይህም ሁሉ ይጨመርላችኋል። መጀመሪያ ሊቀድም የሚገባው እግዚአብሔር መሆኑን፣ አንተ ታናሽ መንጋ መንግስትን ሊሰጣችሁ የአባታችሁ ፈቃድ ነውና፣ ስለዚህ እግዚአብሔር ለእኛ ያለው መንግስትን እስከሚያወርሰን ድረስ ስለሆነ ጠንቃቃ ሰዎች ልንሆን እንደሚገባን ይህን እግዚአብሔርን በማስቀደም ህይወት ይህንን ተናግሬያለሁኝ። ከዛ ቀጥሎ በሰው ደረጃ የመጀመሪያው ስፍራ የቅድሚያ ቅደም ተከተል ሊሰጥ የሚገባው ለባለቤት ነው ብያለሁ። ባለቤት አንድ፣ ሶስተኛ ልጆች ናቸው። በቅደም ተከተል ሶስተኛ ልጆች ናቸው። አራተኛ አገልግሎት ነው። አምስተኛ ደግሞ የተጋቢዎቹ ወላጆች ናቸው። የተጋቢዎቹን ወላጆች ወይም ልጆችን አንደኛ ማድረግ ከእግዚአብሔር ጋር ጥል እንደሆነ የሚናገረውን የእግዚአብሔርን ቃል በአንደኛ ሳሙኤል ምዕራፍ 2 ትናንትና ተናግሬያለሁ። በመጨረሻ ለየትኛውም በክርስቶስ ኢየሱስ ለዳነ ሰው ለየትኛውም ሰው በጎ ማድረግ ጥሪያችን ነው እንደ ክርስቲያን። ስድስተኛው። ስለዚህ በእንደዚህ አይነት መንገድ ነው ትናንትና ያሳለፍነው። ጌታ ይመስገን። I think የዛሬ ጠዋቱን መድገም የሚያስፈልገኝ አይመስለኝም። በዚህ ከሰዓት በኋላ እግዚአብሔር ቢፈቅድ የመጀመሪያው አንድ ሰዓት ከነሳባ ጋር እናሳልፋለን።
እሺ፣ ጌታን እጅግ አድርገን እናመሰግናለን። ሁለት ነገር በዚህ በክለሳው ላይ እንድናይ እፈልጋለሁ። ይሄ ቅደም ተከተል የቅድሚያ ቅደም ተከተል ብለን ያቀረብንላችሁ በመጀመሪያ እግዚአብሔር፣ ከዛ ባለቤት፣ ከዛ በኋላ ልጆች፣ ከዛ በኋላ አገልግሎት፣ ከዛ በኋላ ዘመዶች፣ ከዛ በኋላ ማንኛውም ሰው እያልን የሄድንበት ስድስቱ ቅደም ተከተል እስከ ሶስቱ ያለው ማንም ሰው ሊለዋውጠው አይችልም። ከዛ በኋላ ያለውን ግን እንደ መረዳታችን ማድረግ እንችል እንደሆነ ለእናንተ እንተዋዋለን። የማያገለግሉ ሰዎችስ ምን ያርጉ ብለው ይጠይቁናል። እኛ ደግሞ ሁሉም ክርስቲያን አገልጋይ ነው። ስለዚህ ለዚህም ጭምር ነው የምንናገረው። ሁሉም ክርስቲያን የዳነ ዕለት ነው የእግዚአብሔርን ስራ መስራት የጀመረው በግል ሕይወቱም። ስለዚህ አሁን መጨረሻ ደግሞ ስድስተኛ የቤተሰብ ማንኛውም ሰው የሚለውን ማንኛውም ክርስቲያን ጽድቅን የሚፈጽመው ከቤቱ ጀምሮ ነው። እዚህ ጋር መጥቶ የወንጌል ስርጭት የተለያየ መግለጫ ወይ ፊልም ወይ ምናምን ስናይ አይደለም ጽድቅ የምንፈጽመው። እኛ ክርስቲያኖች ጽድቅ የምንፈጽመው ከልባችን፣ በቤታችን ውስጥ፣ በበጀታችን፣ በኑሯችን ውስጥ ነው መፈጸም ያለብን። ስለዚህ ስድስቱን ጽድቅ የምንፈጽምባቸውን አቅጣጫዎች ነው እኛ ቅድሚያ የምንሰጠው። የመጀመሪያው እንግዳ መቀበል፣ ከዛስ የታረዘ ማልበስ፣ የታሰረ መጠየቅ፣ የታመመ የእግዚአብሔር ቃል የሚለንን ማለት ነው። ስድስቱን ሲመጣ ጌታ የሚጠይቀንን ስድስቱን ጽድቅ የምንፈጽመው በቤተሰባችን ውስጥ እንደዚህ ጽድቅን የምንፈጽምበት ሰው በቤታችን አባል እንዳለ እያሰብን ከኖርን ነው። አምስት ቤተሰብ ሊኖረን ይችላል። ከአምስቱ ቤተሰባችን በተጨማሪ ሌላ እግዚአብሔር እንደ ቤተሰባችን ያስቀመጠልን አለ። በምድሪቱ ላይ በአካባቢያችን ምናልባት በቤተ ክርስቲያን ወይም ከቤተ ክርስቲያን ውጪ ጽድቅን የምንፈጽምበት ሰው አለ። እሱ በቤተሰብ ነው የሚታሰበው። ዕለት ዕለት በኑሯችን ስንበላ፣ ስንጠጣ፣ ስንለብስ፣ የምናደርገውን ሁሉ ስናደርግ ጽድቅ የምንፈጽምበት ሕይወት ውስጥ ነው ያለ ነው። ምን ማለቴ ነው? ለሌሎች ማካፈል፣ share ማድረግ፣ መርዳት፣ ማንኛውንም ነገር ማድረግ ሁልጊዜ በኑሯችን ውስጥ ቋሚ የምናስበው ነገር ነው። የእግዚአብሔር ቃል የሚያዘን እሱ ነው። መጨረሻም ጌታ ኢየሱስ የሚጠይቀን ጽድቅን መፈጸም ስለሆነ ለዚህ ነው ያንንም መርሳት የለብንም። የታሰረ መርሳት የለብንም። የታመመ መርሳት የለብንም። በቋሚነት በትዳራችን በቤታችን ውስጥ የጽድቅ መፈጸም አገልግሎት ዋና ነውና እሱን እንደየሸክማችን እንደየራእያችን ማድረግ ይኖርብናል። ለዚህ ነው እንደው ሌላው ማንኛውም ሰው ተብሎ ስለታለፈ እንደሱ እንዳልሆነ በግልም በህብረትም እንደ ቤተሰብም ጽድቅ እንድንፈጽም ጌታ ይርዳን። አሁን የምንካፈለው ስለ ተተኪው ትውልድ ነው። ግን ከዛ በፊት አንድ መዝሙር ጉባኤው እንዲሰማ ፈልጌያለሁ። መዝሙሩ ከእንትን ጋራ ስለተቀረጸ፣ በጸሎት ላይ ስለተቀረጸ ትንሽ እንትን ይሆን ይሆናል፣ ግን ቢሆንም አብሬ ስለምዘምር ቃሉን ትሰሙታላችሁ። ሁላችንም ለትውልዱን እያሰብን ተተኪውን ትውልድ እያሰብን ልናስበው የሚገባት መዝሙር ነው። እሺ፣ ከአምላኬ ያገኘኋችሁ እደጉ ልጆቼ፣ ኢየሱስ ያሳድጋችሁ፣ ከዘመኑ አመፅ በደሙ አጥቦ ያጽዳችሁ። ለእኔ እንደቆመ ለእናንተም ይቆምላችሁ። አደራ ናችሁ ከእግዚአብሔር ወደ እኔ የተላካችሁ፣ ስሙን በእናንተ እንዳኖር ፍቅሩንም እንዳሳያችሁ፣ የፍቅሩ መገለጫዎች የአምላኬ ልዩ ስጦታ ለዘላለሙ ይባረክ እናንተን የሰጠኝ ጌታ። እርቱናችኋለው ፍርሃት አለ በውስጤ፣ ዘመኑ እየከፋ ሲሄድ እየጨመረ ነው ምጤ። አደራ ሰጥቶኛልና በሱ ፍርሃት እንድታድጉ፣ ከዘመኑ አመፅ ለማምለጥ ልጆች አምላኬን ፈልጉ። ስጦታዎቼ ከአምላኬ ያገኘኋችሁ፣ እደጉ ልጆቼ፣ ኢየሱስ ያሳድጋችሁ፣ ከዘመኑ አመፅ በደሙ አጥቦ ያጽዳችሁ። ለእኔ እንደቆመ ለእናንተም ይቆምላችሁ። አሰራሩ እናንተን ብቻ የሰጠ ፍቅሩንም በውስጥ ያኑሯል እንድወዳችሁ የሚያስችለ። ለእናንተ ያለኝ ፍቅር ሳይ ፍጹም ፍቅሩን አስባለሁ። ቸርነት ምሕረቱ ታውሶኝ የፍቅር እምባ አነባለሁ። ስጦታ ነው ርቃችሁ በጊዜ አችሁ ውዬ ካደግኩ ልቤ ይሰማዋል ትካዜ። ሳቃችሁ እንኳም አይደለም ይናፍቀኛል ለቅሷችሁ። ጸጥታው ይጮህብኛል አፍታ ከፊቴ ሳጣችሁ። ልጆቼ ከአምላኬ ያገኘኋችሁ፣ እደጉ ልጆቼ፣ ኢየሱስ ያሳድጋችሁ፣ ከዘመኑ አመፅ በደሙ አጥቦ ያጽዳችሁ። ለእኔ እንደቆመ ለእናንተም ይቆምላችሁ።